السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين። ውድ ልጆቼ፣ ውድ ተማሪዎቼ፣ የአፍሪካ አካዳሚ ትምህርት ተከታታዮች፣ በርቀትም ቢሆን እንዲሁ አልሐምዱሊላህ አላህ ወፍቆን ነገሮችን አግርቶልን ለዚህ በቅተናል። አሁንም የበለጠ እድሉን አላህ እንዲሰጠን ተስፋ እናደርጋለን፣ እሱኑ እንለምናለን። የዛሬው ትምህርታችን የሚሆነው عن الركن السادس، وهو ركن مهم هو الإيمان بالقدر። الإيمان بالقدر በአላህ ስብሓነሁ ወተዓላ ውሳኔ ማመን የምንለው ነገር ከእምነት መሰረቶች አንዱ ነው። ኢማን ቢልቀደር በዚህ በመጽሐፉ መሰረት ለዑሽር አልአኺሩ ላይ በመሰረት የሚጀምረው ከ25ኛው ጥያቄ ነው። 25ኛው፣ 26ኛው፣ ሁለቱ ጥያቄዎች ከዚህ ላይ የተያያዙ ናቸው። ከዚህ ጋር ይሄን ያካተቱ ናቸው። እና እንደው የሚጠይቀው እሱ ዋናው ጥያቄ በቀደር ማመን ማለት ምን ማለት ነው ነው የሚለው። ሐዲሱ ምንድን ነው የሚለው? أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره። وبالقدر خيره وشره። በቀደር ማመን ነው፣ በውሳኔ ማመን ነው፣ በምጣኔው ማመን ነው፣ በተለካልህ ማመን ነው። ኸይርም ይሁን ሸርም ይሁን ለአንተ የተወሰነልህ ኸይር ይሁንም ሸር ይሁንም አሚን ብለህ መቀበል አለብህ። ማመን አለብህ ማለት እንደሚሆን የሚሆነው እሱ ያለው ብቻ ነው ብለህ ማመን ማለት ነው። እና ይህንን መልስ ሲሰጡ ምን ብለው ነው የጻፉት? ሁሉም ነገር መጥፎም ሆነ በጎው ሊሆን የሚችለው በአላህ ስብሓነሁ ወተዓላ እውቀት ብቻ መሆኑን፣ አላህ ስብሓነሁ ወተዓላ የሻውን ሰሪ መሆኑን በቁርጠኝነት ማመን ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሕመድና አቡ ዳውድ በዘገቡት ሐዲስ አላህ የሰማይንም ሆነ የምድርን ፍጡራን ቢቀጣ ኖሮ ሁሉንም ለነሱ በዳይ ሳይሆን በቀጣቸው ነበር። ቢያዝንላቸውም ኖሮ እዝነቱ ከተግባራቸው የተሻለ ነው። የኡሑድን ጋራ የሚያህል ወርቅ ለጅሃድ ብትሰጥ እንኳን በቀደር ካላመንክና ያገኘህ ነገር ሁሉ ሊያመልጥህ ይችል እንዳልነበረ፣ ያመለጠህ ነገር ሁሉ ደግሞ ሊያጋጥምህ የሚችል እንዳልነበረ በትክክል እስካላወቅክ ድረስ ከአላህ ዘንድ ተቀባይነት የለህም። ከዚህ ሌላ በሆነ እምነት ላይ ሁነህ ብትሞት እሳት ትገባለህ፣ ወይ እሳት ገባህ አሉ። ይሄ በጣም ወሳኝ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ የፍዓሉ ማ የሻ ፊ ኸልቂህ፣ ኸልቁ ላይ የፈለገውን መስራት የእሱ ስልጣን ነው። አላህ ሊቀጣህ ከፈለገ፣ ሊቀጣቸው ከፈለገ ምንም አይነት ዙልም ሳይሆን በፍትህ ሊቀጣን ይችላል። ሊምረን ከፈለገ ደግሞ ረሕመቱ ሰፊ ነውና ሊያልፈን ይችላል።
ይሄ ፈድሉላህ ነው፣ ረሕመቱላህ አልዋሲዓ ነው። ግን ማንም ሰው እምነቱ ገዝፎ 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 የኡሑድን ጋራ ቢያህል እንኳን አሉ፣ የኡሑድን ጋራ የሚያህል ወርቅ ለጅሃድ ብትሰጥ እንኳ፣ አየህ ምን ያህል አማኝ ሁነህ ጠንክረህ የኡሑድን ጋራ የሚያህል ወርቅ ንብረት አምስተህ ብትሰጥ እንኳን አላህ ስብሓነሁ ወተዓላ የሻው ካልሆነ በስተቀር ሊሆን አይችልም ብለህ እምነትህ በዚህ ጠንካራ ካልሆነ ዋጋ አልነበረህም። ወሀል ኑነቢኡኩም ቢልአኽሰሪነ አዕማላ አለዚነ ضለ ሰዕዩሁም ፊ ልሐያት ዱንያ ወሁም የሕሰቡነ አነሁም ዩሕሲኑነ ሱንዓ። እነዚያ ስራቸው የተበላሸባቸውን የከሰሩትን ልንገራችሁ ሆይ ብሎ አላህ፣ እነዚያ ማለት ስራቸው ጥሩ መስሏቸው ግን ቢከፍቱ ተልባ የሆነባቸው፣ ፋይዳ ቢስ የሆነባቸው፣ መሰረት የሌለው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የቀደርን አደገኝነት በቀደር ካላመናችሁ ዋጋ የላችሁም ለማለት አላህ የወሰነልህ በማንም ኃይል ሊያመልጥህ እንደማይችል ካላወቅ፣ አላህ የወሰነብህ ደግሞ ማንም ቢጠብቅህ ቢከላከልልህ ሊያድንህ እንደማይችል ሳታውቅ የኡሑድን ጋራ የሚያህል ወርቅ አብልተህ ብትሞት ሳትገባ ነበር፣ ጀነት አትገባም ነበር አሉት። ይህንን ነው ከዚህ ሌላ ያለ እምነት ይዞ የሞተ ሰው ጀነትን አያገኝም። ቀደር ያላመነ ሰው ሱብሓነላህ በጣም ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም እብን ዓባስን ባስተማሩበት ሐዲስ ላይ ወዕለም አነ ልኡማ ለው እጅተመዑ አላ አን የንፈዑከ ቢሸይእን ለም የንፈዑከ ኢላ ቢሸይእን ከተበሁ ላሁ ለክ። ዓለም በሙሉ አነ ልኡማ እኮ ነው ቢካሚሊህ የሰው ዘር በጠቅላላ አንተን ሊጠቅም ተሰባስቦ እንጥቀመው ቢል አላህ ሊጠቅምህ ባልፈለገው ነገር ሊጠቅምህ አይችሉም። አላህ በወሰነልህ ነው የሚያደርገው። ሱብሓነክ። ጠላቶችህ ሊጎዱ ቢነሱና ደግሞ ዓለምን ቢያሳምኑ ሁላቸውም ሁሉንም ቢያሳምጹብህ አላህ በአንተ ላይ ይሆናል ያለውን እንጂ ማድረስ አይችሉም። ኧረ በአላህ ይሄን ሐዲስ እውነት ሰምተን ከዚያ በኋላ ነው የምንጨነቀው። ለው ሻአ አላህ ማ ፈዓሉ፣ አላህ እንዳያረጉት አላህ ባይፈልግ ኖሮ አያረጉትም ነበር ነው እኮ የሚለው። ማለት ያለብህ እንደዚህ ነው። አነ ሸይ አለዚ የሕሱል አለዚ የቀዕ ላ የኩኑ ኢላ ቢቀደሪላህ። በቀደር ማመን በጣም ከባድ ነው። ብዙ ዝርዝሮች አሉት እና እዚሁ ላይ በቀደር ማመን አራት ዋና ዋና ነገሮችን ያጠቃልላል ይላል። አንደኛው አላህ ስብሓነሁ ወተዓላ የሁሉን ነገር ዝርዝረ ጉዳይ እምንት እንኳን ሳይቀር ያውቃል ብሎ ማመን ነው። የአላህን ስብሓነሁ ወተዓላ አዋቂነት ሙሉ ነገር ያውቃል ብሎ ማመን እንዴት እረፍት መሰላችሁ? ከአላህ ጋር ድብብቆሽ የማይቻል መሆኑን ልታውቅ ትችላለህ። ቁርአን ምን ይላል? ما من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا። ሶስት ሁነው ውይይት ወላ ሶስት ሁነው ምክክር የሚያደርጉት የለም አራተኛቸው አላህ ቢሆን እንጂ፣ አምስት ከሆኑ ስድስተኛቸው እሱ አብሮ ያለ ቢሆን እንጂ፣ ከዚህ በታችም ከዚህ በላይም ቢሆኑ አላህ አብሯቸው የሌለበት በፍጹም የለም። እስቲ እንደው ሙስሊሞች እርግጠኛ ነኝ ብዙ ጊዜ እናስታውሰዋለን ብዬ አስባለሁ።
ተንኮል ስናወራ፣ ስለ ሴራ ስናወራ፣ ሰውን እንጉዳ ብለን ስናወራ አላህ እየሰማን እያየን መሆኑን እያወቅን ነው በትክክል የምንሰራው? እውነት ሰዎች ወደ ዝሙት ሲዘጋጁ፣ ዝሙት ሊሰሩ ልብሳቸውን ሲያወልቁ፣ በራቸውን ሲዘጉ፣ ዝሙት ሊፈጽሙ ሲጀምሩ ሐሳቡን ፈጣሪያቸው እያያቸው አብሮ ይህን ጉዳይ እየተከታተላቸው መሆኑን እያወቁ ነው የሚያደርጉት። ሰዎች ሊሰርቁ የህጋዊ ሌብነትን ሲያስተካክሉ፣ ፋይሎቹን ዶክሜንቶችን ሲደብቁ፣ በቦርሳቸው የሆነ ነገር ሲደብቁ፣ ሰው ኪስ እጃቸውን ሲያስገቡ አላህ እያያቸው መሆኑን እውነት በትክክል እያወቁ ነው። ውሃ አስመስለው ጠጅ ሲጠጡ፣ የሚያሰክር ነገር ሲጠቀሙ፣ መድኃኒት አስመስለው ማሪዋና፣ ሄሮዊን፣ አስካሪ ነገርን ሲወስዱ እውነት ከአላህ ጋር አሁን እየተያዩ መሆኑን እያያቸው እያወቀባቸው እየተከታተላቸው መሆኑን እያወቁ ነው። ለዚህ ነው እኮ ነቢ ዓለይሂ ሰላቱ ወሰላም ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን ወላ የሽረቡ ልኸምረ ሒነ የሽረቡሃ ወሁወ ሙእሚን ወላ የስሪቁ ሳሪቁ ሒነ የስሪቁ ወሁወ ሙእሚን ያሉት ዓለይሂ ሰላቱ ወሰላም። ትክክለኛ አማኝ የሆነ ሰው እንዴት ነው ዝሙት የሚፈጽመው? ትክክለኛ አማኝ የሆነ ሰው እንዴት ነው የሚሰርቀው? ትክክለኛ አማኝ የሆነ ሰው እንዴት ነው የሚጠጣው የተከለከለውን ነገር? በቀደር ማመን አላህ ስብሓነሁ ወተዓላ ሁሉን ነገር ያቅብኛል ብሎ ማመን ነው። ሁሉን ነገር ያቅብኛል ካልክ ሰው አየኝ አላየኝ ሳይሆን የምትጨነቀው ጌታ ያየኝ አላየኝ ነው። ጌታህ ጋር የማታፍርበት ነገር ላይ ብትሰራ ምንም ሰው ጋር ያለው ነገር ሊደንቅህ አይገባም። ጌታህ ጋር የሚያሳፍር ነገር ደግሞ መስራት የለብህም፣ መዘዙ አደገኛ ስለሆነ። ፈመን ያዕመል ሚስቃለ ዘራ ኸይረን የረሁ፣ ብናኝ ታህል ኸይር የሰራ ሰው አላህ ያየዋል፣ አታመልጥም። ሱብሓነላህ። إن تك مثقال خردل حبة من خردل أتينا بها وكفى بنا حاسبين። አንደኛው ሁሉን ነገር ያውቃል ብሎ ማመን የቀደር አካል ነው። ሁሉን ነገር አያውቅም፣ አንዳንድ ነገር ላያውቅ ይችላል ብለህ የምትጠራጠር ከሆንክ በጣም አደገኛ ነው። ያ አላህ። ሁለተኛው ይህን ሁሉ በለውሐል መሕፉዝ ጽፎታል፣ ተጽፏል፣ መዝገብ አለው ብሎ ማመን ነው። መዝገብ ላይ ያለው ብሎ ማመን ምንድን ነው የሚያሳየው መሰለህ? ሰው የተመዘገበበትን የተጻፈበትን ነገር ይፈራል። የተጻፈብህን ነገር በጣም ነው የሚፈራው ሰው። ነቢዩ ሙስሊም በዘገቡት ሐዲስ ዓለይሂ ሰላቱ ወሰላም በዘገቡት ሐዲስ ስለዚሁ ሲናገሩ አላህ የፍጡሮችን ውሳኔ የጻፈው ሰማይንና ምድርን ከመፍጠሩ ከ50,000 ዓመት በፊት ነበር ብለዋል። ሶስተኛው የአላህን ፍላጎት ማንም የማይመልሰው ኃይሉንም ማንም የሚያሸንፈውና የማያሸንፈውና እሱ የፈለገውን የሚፈጽም ያልፈለገውን የማይፈጽም መሆኑን ማመን ማለት ነው። ወማ ተሻኡነ ኢላ አን የሻ አላህ። አላህ ስብሓነሁ ወተዓላ የሻው ብቻ እንጂ ማንም የሻው እንደማይሆን መንገድ ነው። በይፋ ማወቅ ያስፈልጋል። ሁሉ ነገር የሚሆነው እሱ ያለው ነው። እሱ ያለው አይቀርም። ወማ ተሻኡን ኢላ አን የሻ አላህ። እኔ ይሄ አላህ ያልፈለገውን ነገር ብፈልግ እንኳን አይሆንም፣ አይሳካም። ስለዚህ የአላህን ፍላጎት የሚሽር የለም፣ የእሱን ውሳኔ የሚያስቀይር የለም እሱ ካልሆነ በስተቀር። አራተኛው አላህ ስብሓነሁ ወተዓላ ሁሉን ነገር የፈጠረ ከእርሱ ሌላ ያለው ሁሉ የተፈጠረ መሆኑን ማመን ነው።
ወላሁ ኸለቀኩም ወማ ተዕመሉን፣ እናንተንም ሆነ ስራችሁን እሱ ነው የፈጠረው። አንዳንድ ቡድኖች እኮ የእኛን ስራማ እኛው ነን የፈጠርነው፣ አላህ ነው እንዴት እንላለን? አንተ ማነህና ነው የምትሰራው? ምን ታውቃለህና ነው? እነዚህ አራት መሰረታዊ ነገሮችን በደንብ ለይቶ ማወቅ ያስፈልጋል። እነዚህ ካሉ ነው እንግዲህ በዋነኝነት የቀደርን ጉዳይ አምነናል ልንል የምንችለው ነው። በቀደር ማመን ጥቅሙ ምን ይሆን? በቀደር ማመን ከስራ ያዘናጋ ይሆን? አንዳንድ ሰው እኮ ምን በአላህ ቀደር የተወሰነብኝ ከሆነ ምን አለፋኝ የሚል አለ። እንዴ በቀደር ማመን እንዲያውም አላህ ሁሉን ነገር ያውቅብኛል ብለህ የምታውቅ ከሆነ፣ ሁሉም ተመዝግቦብኛል ብለህ የምታምን ከሆነ እንድትሰራ ይገፋፋሃል። ተደፋፍኖ ይቀራል የምትል ቢሆን ነበር እንጂ በዚያ ሂሳብ ላይ መቅረቢያ አይቀርም ካልክ አላህ ስብሓነሁ ወተዓላ ያዘዘህን ጥለህ አትተኛም። በአላህ ስብሓነሁ ወተዓላ ብቻ ላይ እንዲመካ ያደርገዋል። እሱ ያለው ብቻ ነው የሚሆነው ካልነ ለሁሉ ነገር እሱ ያለው ብቻ ነው የሚሆነውና በእሱ ላይ ነው በሸሩም በኸይሩም የምጠብቀው እሱን ነው። እሱ ያመጣውን መጥፎ ነገር ፈተና እሱ ነው ሊመልስልኝ የሚችለው እንጂ ከሱ ሌላ ያለ ማንም ይግባኝ የምጠይቀው የእሱን ውሳኔ ሊሽርልኝ የሚችል ማንም አለ ብዬ አላምንም ማለት ነው። ብዙ አማልክቶች ላይ ሰዎች የሚወድቁና የሚዝረከረኩበት በዋነኝነት የሚወድቁት ቀደርን የማያምኑ ሰዎች በዚህም በዚህም ብለን አሸንፈን የአላህን ውሳኔ እናስቀራለን ብለው የሚያስቡ ሰዎች ሊጎዱ ይችላሉ። ቀደርን ማመን ፋይዳው ጥቅሙ ይሄ ነው። በቀደር የሚያምኑ ሰዎች ችግሮችን መቋቋም ይችላሉ። ለምን? ችግሩን ያመጣው እሱ ነው ብለው ስለሚያስቡ ማንሳትም ይችላል። ሌላው ደግሞ ችግሩን እሱ ነው ያመጣው ከሱ ነው የመጣው ብለው ስለሚያስቡ ሌላ ማንሳት የማይችል መሆኑንም አረጋግጠው ቁርጣቸውን ያውቃሉ። የሚጠይቁት እሱም ብቻ ነው። ላራደ ሊቀዳኢህ፣ እሱ ውሳኔ ከሰጠው ውጪ ሊሆን የሚችል የማንም የለም። በቀደር ማመን ሰዎች እርስ በራሳቸው እንዳይጣሉ፣ አፉ እንዲባባሉ፣ ሰዎች በተለያዩ ችግሮች ውስጥ ራሳቸውን አስገብተው የብቀላ ባህሪ እንዳይኖራቸው የመተዛዘንና የመተላለፍ እሱ ባይል ኑሮ አይሆንም ነበረ። ስለዚህ አላህ ያለውን በዚህ ሰውዬ አማካኝነት ተፈጸመብኝ እንጂ ዋናው ከአላህ ነው ብሎ እንዲያምን ያደርገዋልና ይቅር ባይነትን ባህሪ በሰፊው ያስተናግዳል። ህመም ቢኖርበት፣ ድህነት ቢመጣበት፣ ከማህበረሰቡ መካከል እሱ የተለየ አንድ ችግር ደረሰብኝ ብሎ ቢያስብ የአላህ ስብሓነሁ ወተዓላ ፈተና መሆኑን አውቆ ፈተናውን በአግባቡ ከተወጣ ደግሞ አላህ ዘንዳ ትልቅ አጅር እንደሚጠብቀው፣ በፈተናው ከወደቀ ደግሞ በዱንያ ብቻ ሳይሆን በአኼራም ሊዋረድ እንደሚችል እና ችግር ሊደርስበት እንደሚችል ያስተምራል። ቀደር ጥቅሙ በጣም ሰፊ ነው። በነገራችን ላይ ቀደርን ያመነ ሰው ሽርክ ላይ ብዙ አይገባም። ወደ ሽርክ በቀደር የሚያምን ሰው ሽርኩ ቀላል ነው። ለምን? ምን ሊያደርግ ያሻርካል? ምን ለማስነሳት? ምን ያጋጠመውን ህመሙን አድነኝ ብሎ እንዳይሄድ ህመሙን ያመጣው ጌታ አላህ ነው። ኢዛ መሪድቱ ፈሁወ የሽፊኒ ነው። ሲያመኝ የሚያድነኝ እሱ ነው ነው። ሻፊው አላህ መሆኑን ነው የሚያምነው። ላ ሽፋ ኢላ ሽፋኡክ ነው።
መዳን የሚባለው ያንተ መዳን ነው እንጂ ካንተ የሚመጣው መዳን ነው እንጂ በፍጹም ዋጋ የላቸውም ነው። ቀደር ከትዕቢተኝነትም ይከላከላል። ይሄ ያለኔ ማን አለ ብሎ እኔ እንጂ የሚል ትዕቢተኝነት እንዳይኖርም መሳሪያ ነው። እኔ ማን ነኝ? እኔ እኮ ማለት ትናንት ፈሳሽ የነበርኩኝ፣ ከዚያ አጥንት ምናምን ሆኜ፣ ከዚያ ሩህ ተነፍቶብኝ ሰው የሆንኩኝ፣ ሲፈልግ አላህ ደግሞ ፍርስርስ የሚያደርገኝ። ስለዚህ መቼ የምኮራበት እድል እና አጋጣሚ መቼ አለኝ ብሎ የራሱን ማንነት ደካማነት እንዲቀበል እንዲያምን ያደርገዋል። በቀደር የሚያምን ሰው ሳድግ ሳረጅ ቶብታለሁኝ፣ ስከብር መለሳለሁኝ ምናምን እንዳይል ዛሬም ነገም ነገ ወዲያም ቀጥ ብሎ በአላህ ዲን ላይ እንዲቀጥል ያደርገዋል። በቀደር ማመን። በቀደር ያላመኑ ሰዎች በጣም ነው የሚጎዱት። ቀደርን በተመለከተ የሰው ልጆች ብዙ ጥቅም የሚያገኙት አላቸው። እሱንም በሰፊው ማመን ያስፈልጋልና ማየት ማንበብ ጥሩ ነው። ቀደርና ምክንያቶችን መስራት ግጭት ሊኖረው ይችላል? ኧረ በፍጹም። የታመመ ሰው ሕክምና ማድረጉ ከቀደር ጋር ይጋጫል? አይጋጭም። ነቢዩ ዓለይሂ ሰላቱ ወሰላም መድኃኒት አስደርገዋል፣ መድኃኒት አድርገዋል። መድኃኒት እንዲያደርጉ ሰዎችንም ገፍተዋል። ስለዚህ አንተ ከነቢዩ የበለጥክ ሙተወኪል አይደለህም። መድኃኒት ብትጠቀም ችግር የለህም። ግን ሰዎችና ሰበቦች በጣም እንትን ሲሉ ሲተሳሰሩ፣ ሰዎችና ሰበቦች በጣም ሲለማመዱ የሚያደርጉት ሰበቦች ብቻ ናቸው ወደሚል እምነት እንዳይወስድም ጥንቃቄ ያስፈልጋል። ሰው ይታመማል። ለዚያ ህመም ማር መድኃኒት ነው፣ ቁርአን መድኃኒት ነው፣ ጥቁር አዝሙድ መድኃኒት ነው፣ ምናምን ነው መድኃኒት ነው ተብሏል። ግን የሁሉ መድኃኒት ተደርጎለት ላይድን ይችላል። ሰበቡ አልሰራም ማለት አይደለም። ሰበቡ እንዳይሰራ ነው በዚህ ቦታ ላይ የተደረገው ማለት ነው። ሰው በጣም አደገኛ በሽታ ይታመማል። ትንሽ ነገር ትሰጠዋለህ፣ ይድናል። አላህ ስብሓነሁ ወተዓላ በዚህ ሰበብ እንዲድን ስለወሰነለት ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ሰበቦችን እንድንሰራ ፈቅዶልን ሰበቦችን በመስራት ከአላህ ጋር እያሻረክን ነው ብለን ማሰብ የለብንም። ሰበቦችን ለብቻቸው ፈላጭ ቆራጭ ናቸው፣ እነሱ ናቸው የሚያደርጉት ብለህ እስካላመንክ ድረስ ችግር የለውም። የሰው ልጆች ቀደርን በተመለከተ ለሶስት ይከፈላሉ። አንደኛው የሰው ልጅ ቀደርን አሚን ብሎ የሚቀበልና ሰበቦቹን ጭራሹን የማያምን አለ። የምን ሰበብ ነው ባክተው የሚል፣ ሁሉን ነገር እሱ ነው የሚያደርገው። ይህ ስህተት ነው። ሰበብ የማይፈጽም ቀደርንም ቢያምን ቀደርን በዚህ መልኩ መን አይደለም የተባለው። ሁለተኛው ወገን ደግሞ የምን ቀደር ነው ብሎ ቀደርን የሚክድ አለ። እኔው ነው የማደርገው፣ የፈለግኩትን እኔው ነው የምሰራው፣ የፈለግኩትን እኔው ነው የምተወው። ስለዚህ ተው ከተባልኩኝ ማድረግ የፈለግኩትን እምተው ቢሆን ኑሮማ መቼ እኔ የፈለግኩትን መስራት እችል ነበረ በሚል ራሱን አሳምኖ ቀደር የሚባል ነገር የለም ብሎ የሚሟገት ነው። ይሄ ደግሞ ካፊር ነው። ሌላው ትክክለኛው እምነት ነው። ሁሉ ነገር በአላህ ውሳኔ እንደሚሆን የሚያምን ግን ሰበቦችን ማድረስ ከእንትንነቱ በፊት ጥቅም አለው ከማለት በፊት የአላህን ስብሓነሁ ወተዓላ ትእዛዝ መፈጸም ነው። የአላህን ስብሓነሁ ወተዓላ ትእዛዝ ደግሞ መፈጸም ትልቅ ፋይዳ አለው፣ ትልቅ አጅር አለው፣ ትልቅ ምንዳ አለው። ስለዚህ ቀደሮችን አሚን ብሎ መቀበል ሰበቦችን አለመፈጸምን አያስይዝም። የአላህ ስብሓነሁ ወተዓላ ውሳኔን አሚን ብሎ የተቀበለ ሰው ምልክቱ ብዙ ነው። አንደኛው ለአላህ ስብሓነሁ ወተዓላ ትእዛዝ ሙሉ በሙሉ ተገዥ ነው። ምክንያቱም ቀደሩ እሱን የሚደርስበት መቼ እንደሆነ ስለማያውቅ፣ ቀጠሮውን በሱ እንትን ስላላደለ ያደረገው የአላህ ስብሓነሁ ወተዓላ ውሳኔ ኻሊቁ ብቻ ነው ራሱ የሚያውቀው እንጂ መዝገብ የለውም እሱ። አንዳንዶቹ እኮ የጀነት ሰዎች ጀነት በር ላይ ስማቸው ተጽፎ አልቋል፣ የጀሃነም ሰዎችም እንዲሁ ሲባሉ ታዲያ ፈፊመ ልዓመሉ ብለው ነበረ። ምንድን ነው መልፋታችን? አሃ ለምን እንሰራለን ነው? አዎ አንተ መዝገብ አይተህ ነው እውነት ሶላት ያልሰገድከው? ጀሃነም ውስጥ እንደተጻፍክ አውቀህ ነው? በአላህ ስብሓነሁ ወተዓላ አስተምሮት በቁርአንና በሐዲስ አስተምሮት መሰረት አንተ የቀደርን ውሳኔ የአላህን ውሳኔ ፈጽሞ አታውቅም። የማታውቅ ከሆነ ደግሞ ስራ የተባልከውን መስራት ነው። አይ አላህ ጀነት ትገባለህ ካለ በዚያም በዚህም ብሎ ጀነት ያስገባኛል። ይሄ ምንድን ነው? ከዚያም በዚህም ብሎ ሽርክ ላይ እየተጨማለክ ጀነት ትገባለህ ትላለህ እንዴ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሎ። ስለዚህ ቀደርን ሳይቀበሉ መሞት፣ ቀደር ላይ የተጠራጠሩ መሞት ጀነትን ነው የሚያስከለክለውና ሁላችንም ልንጠነቀቅበት የሚገባ፣ በደንብ ልናምነው የሚገባና ልንማረው የሚገባ ትምህርት ነው። ጀዛኩሙላህ ኸይር። ወፈቀኒ ላሁ ወኢያኩም ሊማ ዩሕቡሁ ወየርዳህ إنه نعم المولى ونعم المجيب። والسلام عليكم ورحمة الله وبركاته።